በዚህ ሰፊ ዓለም ላይ ስንኖር ብዙ አይነት ባህሎችንና የሰው ልጅ የኑሮ ሁኔታዎችን እናያለን። ታዲያ በዚህ ዘመን እነዚህን አስገራሚና አስፈሪ ቦታዎች ለማየት በአካል መገኘት ላያስፈልገንም ይችላል። ምክንያቱም በቀላሉ በእጃችን ላይ ባሉት ስልኮች በቦታው ላይ ያለን እስኪመስለን ድረስ ስሜቱ ይጋባብናል። ነገር ግን ከምናገኛቸው አስገራሚና አስፈሪ የሆኑ ሰዎች መሃል አንዳንዶቹ ያላቸው የኑሮ ሁኔታ ለብዙዎች ትንግርትን ይፈጥራሉ። በዚህ ቪዲዮ ላይም አስፈሪ የሆነ ፊት ካላቸው ተዋጊ ጎሳዎች ጀምረን የሞት ቃል ኪዳን በተሰጣት ደሴት ላይ ቤተ መንግስት ገንብተው እስከሚኖሩት ማህበረሰቦች ልናሳያችሁ ተዘጋጅተን መጥተናል። ከእናንተ የሚጠበቀው ቪዲዮውን እስከ መጨረሻው ድረስ መከታተልና subscribe በማድረግ ሌሎች በየቀኑ የምንለቃቸውን አስገራሚ ቪዲዮዎች እንዲደርሳችሁ ማድረግ ብቻ ነው። 10ኛ፣ የሳን ቡሽመን ጎሳዎች። እኚህ ጎሳዎች በአንዳንድ ቦታዎች ላይ የሚገኙ ሰዎች ሳን፣ ሰን ወይም ደግሞ ቡሽመን በማለት ይጠሯቸዋል። ታዲያ ይህ መጠሪያ ከደቾች የመጣ ሲሆን ትርጉሙም ያለምንም ንብረት የተሰባሰቡ መናጤዎች የሚል ነው። በዚህም ምክንያት የሳን ጎሳ ነዋሪዎች ይህን ስያሜያቸውን አይወዱትም። ታዲያ እኚህ ጎሳዎች የሚኖሩት ካልሃሪ በረሃ ሲሆን በረሃው የሚገኘውም በአሁኑ ቦትስዋና፣ ናሚቢያ፣ ደቡብ አፍሪካና ዛምቢያ የጋራ ንብረትነት ነው። የሳን ጎሳ የቱኩና ካዛ ቋንቋ ተናጋሪዎችን በውስጡ የያዘ ማህበረሰብ ሲሆን የአኗኗራቸውም ሁኔታ እጅግ አስገራሚ በሆነ መልኩ የጥንቱን ስልጣኔ እንደያዘ ነው። የሳን ጎሳዎች በብዙ ጫናዎች የሚኖሩ አሳዛኝ ማህበረሰቦች ናቸው። ምክንያቱም ከሚኖሩበት ቦታ በመልቀቅ የተለያዩ የመልሶ ማቋቋሚያ ካምፖች ውስጥ እንዲኖሩ ለማድረግ ብዙ አይነት ፈተናዎችን ያያሉ። ከነዚህ መሃል በቦትስዋና መንግስት የመጠጥ ውሃ አቅርቦት እንዳያገኙ በማድረግና በምግብ አቅርቦት እንዲቸገሩ መደረግ ተጠቃሽ ናቸው። ታዲያ እነዚህን አይነት የቱሪስት መስህብ ሊሆኑ የሚችሉና በመጥፋት ላይ የሚገኙትን ማህበረሰብ መንከባከብ ሲገባቸው የሚፈጽሙባቸው ግፍ በድሮ ጊዜ ከሚደርስባቸው የዘር ጭፍጨፋ አይተናነስም። ዘጠነኛ፣ ሰውነታቸው ላይ አጽም የሚስሉት ጎሳዎች። አንዳንድ ጎሳዎች በሚደርስባቸው ጥቃት ምክንያት እየተመናመኑም ይገኛሉ። ከነዚህ መሃል ቺምቡ ተጠቃሽ ናቸው። ታዲያ እኚህ ጎሳዎች የሚደርስባቸውን ጥቃት ለመከላከል ከሚጠቀሙበት ዘዴዎች መሃል ሰውነታቸውን በጥቁርና ነጭ ቀለም በመቀባት የሚንቀሳቀስ አጽም መምሰል ነው። በዚህ ድርጊታቸውም በቁም የሚሄደውን ሰው ከማስፈራራትም በላይ ተጻራሪ መናፍስታትን እንደሚያባርሩበትም ያምኑበታል። ይህ ባህላቸው ከትውልድ ትውልድ ሲዋረድ መጥቶ በአሁኑ ሰዓት የቺምቡ ጎሳ አጽም መስለው የመሄዳቸው ነገር እንደ ውበት መቆጠር ጀምረዋል። ስምንተኛ፣ የአሳሮ ጎሳም። ድቅድቅ ባለ ጨለማ ውስጥ አንድ የሚያስፈራ ፊት ወይም አስፈሪ ማስክ የለበሰን ሰው ብታዩት ምን ያህል ትደነግጥ ይሆን? ታዲያ እነዚህ ራሳቸውን mudman ወይም የጭቃውን ሰው በማለት የሚጠሩት የአሳሮ ጎሳዎች ሁልጊዜ ሲንቀሳቀሱ አስፈሪ የሆኑ የፊት ማስኮችን ይለብሳሉ። የአሳሮ ጎሳ ኑሯቸውን ያደረጉት በጊኒ ፓፓዋ በሚባል መንደር ውስጥ ሲሆን ሆሎሳ በሚባል ስያሜም ይታወቃሉ። ሆሎሳ ማለት መንፈስ ማለት ሲሆን ስያሜውን ያገኙበትም ምክንያት በአፈ ታሪክ ደረጃ ከትውልድ ትውልድ በቃል ተላልፏል። እንደሚባለውም የአሳሮ ጎሳዎች አንድ በአካባቢው በሚደረግ ሰርግ ላይ ያላቸውን ሁሉ አጣጥበው በመልበስ ወደ ሰርጉ ሲሄዱ አንድ የጎሳው አባል የሚለብሰው ልብስ ስላጣ በቦታው የነበረውን ዕቃ መያዣ ቦርሳን በመቅደድና ጭቃ ውስጥ በመንከር በጭቃ አጨማልቆት ልክ እንደ ልብስ ተጠቅሞት ይሄዳል። ታዲያ ይህን የአሳሮ አባል የተመለከቱት የሰርጉ ታዳሚዎች መንፈስ ያዩ መስሏቸው ከተቀመጡበት ተፈተለኩም። ከዛን ጊዜ ጀምሮ ሰዎችን ለማስፈራራት ሰውነታቸውን ጭቃ መቀባትና አስፈሪ የሆኑ የፊት ማስኮችንም ማድረግ ጀመሩ። ሰባተኛ፣ የምሽት ሰልፈኞቹ ጎሳዎች። በህዋይ ደሴት ላይ የተለያዩ አይነት መንፈሶች እንዳሉ ይታመናል። ታዲያ እነዚህ አስፈሪ የሆኑትን የማታ ሰልፈኞች የሚል መጠሪያ የተሰጣቸውን ማህበረሰብ የተመለከተ ሰው ያየውን ለሌላ ለማካፈል አይችልም። ምክንያቱም በህይወት እንደማይተርፍ በብዙዎች ዘንድ ይነገራል። ታዲያ የሰልፍ ስነ ስርዓቱን የሚያከናውኑት ጨረቃ ሙሉ በምትሆንበት ምሽት ሲሆን ሰልፉም በከበሮ የታጀበና አስፈሪ የሆነ ነው። ይህ የማርሽ ባንድ ሰልፍ የሚመስለው የሰልፈኞቹ ጎሳዎች ሰልፍ በሚንቦገቦጉና ረጃጅም በሆኑ ችቦዎች የበለጠ ይደምቃል። ታዲያ የአካባቢው ነዋሪ ሆኖ ይህንን ሰልፍ በሚያደርጉበት ጊዜ የተመለከታቸው ማንኛውም ሰው መሞቱ አይቀርም። ምክንያቱም የሚያደርጉትን ነገር ማንም እንዲያይባቸው አይፈልጉም። እንደው ለመዝናናት ወደ ሀዋይ ደሴት ላይ ሄዳችሁ በምሽት የከበሮ ድምፅና የሚነድ እሳት ከተመለከታችሁ በፊታችሁ ከባህሩ ዳርቻ ድፍት ብላችሁ መተኛት አለባችሁ። ያኔ ምንም እንዳልተመለከታችሁ ስለሚያውቁ በሕይወታችሁ እንድታርፉ ሊያደርጓችሁም ይችሉ ይሆናል። ስድስተኛ፣ የኩሩቦ ጎሳም። በብራዚል ጫካ ውስጥ ከማህበረሰቡ ተገለው የሚኖሩት የኩሩቦ ጎሳዎች ቁጥራቸው አነስተኛ ነው። የኩሩቦ ጎሳ አባላት ከ150 የማይበልጡ ሲሆን ባላቸው የአደን ችሎታም በዓለም የታወቁ ናቸው። እንደውም በሌላ ስማቸው ካሳቴሮ ይባላሉ። ካሳቴሮ የፖርቹጊዝ ቋንቋ ሲሆን ትርጉሙም ጨፋሪ ማለት ነው። የተሰየሙበት ምክንያት በየቀኑ ስለሚያድኑና ለነሱ አደን ማለት ልክ እንደ ጭፈራ መዝናኛቸው ስለሆነ ነው። ታዲያ አደናቸውን የሚያከናውኑት ልክ ፊልሞች ላይ እንደሚታየው በተለያዩ ስለታማ ትናንሽ እንጨቶች ላይ መርዝ በመቀባትና በትንፋሻቸው በመተኮስ ነው። አምስተኛ፣ የሱርማ ጎሳ። እኚህ ጎሳዎች በሀገራችን በኢትዮጵያ የሚገኙ ሲሆን በይበልጥ የሚታወቁትም በዱላ ድብድባቸው ነው። ይህ የዱላ ድብድብ የሚካሄደው በሁለት የሱርማ ጎሳ አባላት መካከል ሲሆን ድብድቡ የሚከናወንበትን መንገድ ረጃጅም እንጨቶችን በመያዝና ሰውነታቸውን በነጭ ቾክ በማሳመር ነው። ታዲያ ይህ ሁሉ ድብድብና መገራረፍ የሚካሄደው አሸናፊው ከወጣት ሴቶች መሃል የሚፈልጋትን መርጦ ለመውሰድ ሙሉ ስልጣን ለማግኘት ነው። ይህ ሁሉ አበሳ ታይቶ ታዲያ ቆንጆ ተብላ የምትመረጠው ሴት የከንፈሯ ትልቅነት ታይቶ ነው። ለዚህም እንዲጠቅማት በከንፈሯ ላይ የተለያዩ ልክ እንደ ሳህን የሚመስሉ ሰፋፊ ሸክላዎች እንድታደርግ ይደረጋል። ከጊዜ በኋላም ከንፈሯ እየሰፋ በመሄድ ወንዶች የሚረባረቡባት ቆንጆዋ የሱርማ አባል ትሆናለች። ፈልጓት ለመጣውም የሚያስፈልጋትን የከብት ጥሎሽ እንዲቀርብላት የማድረግ ስልጣን ይኖራታል። አራተኛ፣ የኮሮዋይ ጎሳ አባላት። ዓለም አይኑን ወደ ኢንዶኔዥያ ጫካዎች አዙሯል። ለዚህም ዋነኛ ምክንያት የሆኑት የኮሮዋይ ጎሳዎች ናቸው። ኮሮዋዮች ተፈጥሮ በሰጠቻቸው ነገሮች ተደስተው የሚኖሩና weed ን አዘውትረው የሚጠቀሙ ናቸው። ታዲያ ይህ የደስተኛነት ማንነታቸው በተለያዩ ሚዲያዎች ላይ ይነገር እንጂ የኮሮዋይ ጎሳዎች የራሳቸው የሆነ ድብቅ ማንነትም አላቸው። የኮሮዋይ ጎሳ አባላት ክፉ መንፈስ የሚገኘው መሬት ላይ ብቻ ነው የሚል እምነት አላቸው። በዚህም ምክንያት መኖሪያ ቤታቸው የሚሰሩት ከመሬት 6 ወይም 8 ሜትር ከፍ ብለው ሲሆን ይህም የቤት አሰራራቸው ከክፉ መንፈስ እንደሚያድናቸው ያምናሉ። ታዲያ በዚህ እምነታቸው ምክንያት ከጎሳው አባላት መካከል አንዳንድ አስማተኛ የሆኑና ምንም ነገር ለማድረግ የሚችሉ እንዳሉም ያምናሉ። ሶስተኛ፣ በምዕራብ አፍሪካ የሚገኙት የዶገን ጎሳዎች። በማሊ የሚገኙት ዶገን ጎሳዎች አብዛኛውን ሕይወታቸውን ያሳለፉት ኮከቦችን በመመልከት ነው። በዚህም ችሎታቸው ምክንያት ከቦታ ቦታ ሲንቀሳቀሱና የአንድ ሰው ዕጣ ፈንታን ለማወቅ ሲፈልጉ ማጣቀሻ የሚያደርጉት አብረቅራቂ ኮከቦችን ነው። የችሎታቸውም በአሁኑ ዘመን ላለው የአስትሮኖሚ ምርምር የኮከብ አቆጣጠር ትልቅ አስተዋጽኦ ማድረግ ችሏል። የዶገን ጎሳዎች ከኮከብ ቆጠራ ችሎታቸው በላይ ባላቸው ባህል የዳንስና ዘፈን ችሎታቸውም ለብዙ አርቲስቶች መገኛና የቱሪስቶች መስህብም መሆንም ችሏል። ታዲያ የዶገን ጎሳ አባላት ከመሳቅ፣ ከመጫወትና ከመዝፈን ውጪ ሌላ ጉዳት የሚያደርሱና የሚያስፈሩ አይነት አይደሉም። ሁለተኛ፣ የሂምባ ጎሳም። በናሚቢያ በረሃማ ቦታዎች ላይ ቀይ የቆዳ ቀለም ያላቸው ሴቶች በብዛት ይታያሉ። ታዲያ የእነዚህ ሴቶች ገላ ከወገብ በታች ያለው አካላቸው ላይ ጣል ከሚያደርጉት የቆዳ እራፊ ውጪ ሌላው አካላቸው ምንም አይነት መሸፈኛ የለውም። ለዚህም ዋነኛው ምክንያት የቦታው ሙቀትና የሚጠቀሙት የቆዳ ቀለም ነው። እነዚህ ሴቶች ቆዳቸው በተፈጥሮ ቀይ ሆኖ ሳይሆን የቀይ አፈርን ከቂቤ ጋር በመቀላቀል ገላቸውን በሙሉ ስለሚቀቡት እንጂ። ለዚህም ዋነኛው ምክንያታቸው በቦታው ላይ ለገላ መታጠቢያ ውሃ ስለሌለ ገላቸው እንዳይቆሽሽ ማድረጊያ መንገድ ነው። ታዲያ ወንድ የሂምባ ጎሳ አባል ሲታይ ቀይ የቆዳ ቀለም የለውም። ምክንያቱም ወንዶች ገላቸው እንዲታጠቡ ውሃ ስለሚቀመጥላቸው ምንም አይነት አፈር የመቀባት ግዴታ የለባቸውም። የሂምባ ጎሳ ከቆዳው ቀለም መለየት ውጭም የሚያምኑት በጭስ ነው። በዚህም ሴቶቹ ቀኑን ሙሉ እያጨሱ ከመዋላቸውም በላይ በአካባቢው ላይ ጭስ ካለ ማንኛውም ክፉ መንፈስ እንደማይጠጋቸው ያምናሉ። አንደኛ፣ ንስር አዳኞቹ የካዛክ ጎሳዎች። በካዛኪስታንና በሞንጎሊያ መካከል ቀዝቃዛማው የአልታይ ተራራ ይገኛል። ታዲያ በዚህ ቀዝቃዛማ በሆነው ስፍራ ላይ የካዛክ ጎሳዎች የሚመገቡትን ምግብ ለማደን በጣም ይቸገሩም ነበር።
ምክንያቱም ቦታው ለአራዊት መኖሪያ ምቹ ባለመሆኑ ነው። ታዲያ የሚበሉትን ለማደን መላ መዘየድ የነበረባቸው የካዛክ አባላት አንድ ነገር ላይ ደረሱ። ይኸውም ንስር አሞራዎችን በመጥለፍና በማሰልጠን ለነሱ እያደኑላቸው የሚበላ ነገር እንዲያመጡላቸው ማድረግ ነበረም። በዚህም የካዛክ አባላት ቀኑን ሙሉ ፈረሶችን በመጋለብና ንስሮችን በማሰልጠን በቀዝቃዛማው የአልታይ ተራራ ላይ ጊዜያቸውን ያሳልፋሉ። ዓለም እንግዲህ በእንደዚህ ባሉ አስገራሚ ቦታዎችና ሰዎችም የተሞላች ነች። የመረጥናቸውን አስገራሚና አስደናቂ ጎሳዎች ወደዳችኋቸው ወይስ የሚያስፈሩ ነበሩ? መልሳችሁን በ comment ላይ አስቀምጡልን። ሌሎች አስገራሚ ቪዲዮዎችን በቻናላችን ላይ እንድትመለከቱ እየጋበዝናችሁ አብራችሁን ስለነበራችሁ እናመሰግናለን።